ከፍቃዱና ከትእዛዙ ውጪ እየተሰማራን የምናደርገው ነገር ሁሉ በራሳችን ላይ መዘዝ ማምጣት ነው። አላህ ፈጥሯልና ማዘዝም የእሱ ነው ስልጣን። አላ ለሁ ልኸልቁ ወልአምሩ ተባረከ ላህ። መፍጠርም ማዘዝም የእሱ ነው። ሸርዕ የእሱ ነው። መመስገንም መወደስም የሚገባው ከማንም በላይ እሱ ነው። ሌላ የሚወደስ ካለ እንኳን አላህ እንዴት አይነት አድርጎ ፈጥሮታል ብለን ነው የምናደንቀው። ሱብሓነላህ፣ ምን አይነት ስጦታ ቢሰጠው ነው ረበል ዓለሚን ብለን ነው ነቢዩ ስ ሰለም የምናወድሰው። ሌሎችን ከጌታ የተሰጡት ነገር እንጂ ከራሳቸው ያመጡት ምንም ስለሌለ። ስለዚህ አንድ ሙእሚን ከምንም በላይ የአላህን መሐባ፣ የአላህን ፍርሃት ኸሽያ፣ የአላህን ታላቅነት ልቡ ውስጥ ማስረጽ ነው የሚጠበቅበት። ያን ጊዜ እሱ ብርቱ ነው፣ ተገኑም ብርቱ ነው፣ መተማመኛው ብርቱ ነው። ቁል ላህ ثم ذرهم في خوضهم يلعبون አለ። አላህ በልና ከዛ ውጭ ሲዘባርቁ ይኑሩ ተዋቸው ይላቸዋል ነቢያችን ስ ሰለም። قل اللهم مالك الملك تؤتي الملك من تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። ንግስናን ለፈለግከው ትሰጣለህ። وتنزع ይላል ትቀማለህም። የእሱ አይደለም ያ ንግስና ተሰጥቶት ስለሆነ እኮ ነው። የራሱ ቢሆንማ አያስለቅቅም ነበር። ከደላው ዙፋኑ ላይ ከርሰ መቃብር ያወርደዋል አላህ ስብሓነሁ ወተዓላ፣ ወይም እዚሁ ዱንያ ላይ ሌላ ቦታ ያደርሰዋል። ሙልኩ በሐቂቃ የአላህ ስለነበረ ነው። ስለዚህ አላህ ስብሓነሁ ወተዓላን ስንዘነጋ ሁሉ ነገራችን የተዘበራረቀ ይሆናል። አላህን ስንረሳ ያየኛል፣ ይሰማኛል፣ ይቆጣጠረኛል፣ ችግር ብኖረኝ የማዋየው እሱ ነው፣ እርዳታ ብፈልግ የምማጸነው እሱ ነው፣ አይጨክንብኝም፣ አይከፋብኝም፣ አይከለክለኝም፣ አላህ አለኝ የሚለው የቂን ውስጣችን ከሰረጸ ሁሉ ነገር ተስተካከለ ማለት ነው። ይችን ዘንግተን በሌላ ነገር ጠጋ ማለት ስንጀምር መስመር እንስታለን። በራሳችንም መተማመን የለብንም። በራስ መተማመን የሚባል ደሞ አለ። የሚተማመኑበት አላህ ነው። ይቺ ራሳችን እኛ ያመጣናት አይደለችም። ያለኛ ፕሮግራም የመጣን ሰዎች ነን። ያመጣንን ጌታ እሱን ነው አለኝታ አድርገን መኖር ያለብን፣ መተማመን ያለብን። ስለ አላህ ነው ከምንም በላይ ልንመካከል ልንማማር የሚገባው። ማገረክ አለ አላህ። ምንድን ነው አንተን ግብዝ ሽንግል ያደረገ? ወገኖች አሉ፣ ገንዘብ አለ፣ ምን አለ፣ እንዲህ አለ፣ ሌላ መክሉቃት ደካማ ነገር ላይ የምትንጠላጠለው። ማገረከ ቢረቢከ አልከሪም። አንተነትህን የሰጠህ አላህ አይደለም እንዴ? ይህን ቁመና ያዋቀረልህ አላህ አይደለም እንዴ? ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ያለው እኮ አላህ ነው። በአማረ ቁመና ፈጠር ነው። ኸለቀከ ፈሰዋክ። ስለዚህ ራስህን ማስታወስ።